ዛፍ እየተከለ እነሱ ያቆሸሹትን ፕላኔት እያጸዳ ያለው ዶክተር አብይ አይደል? ሌላ Nobel Prize መስጠት አለባቸው። እንደውም ለዛው ለአንድ Nobel Prize ቀኑ ሙሉ 24 ሰዓት Nobel Prize ያወራሉ። We know how to protect the terrorist. TPLF is the terrorist. TPLF is the first terrorist. We know how to protect the TPLF, this mafia. They are not educated enough. That's why this mafia is here. They are not educated. ደግሞ ዶክተር ማነው ዶክተር የዓለም የጤና ድርጅት እሱ ደግሞ ዝም ብሎ እንዳበደ ሰው ይለፍልፍ። ምንም የሚያመጣው ነገር የለም። ዶክተር ቴድሮስ አድሃኖም ምንም የሚያመጣው ነገር የለም። ምንም አታመጣም። ዶክተር ቴድሮስ አድሃኖም ምንም አታመጣም። ምንም አታመጣም። ልንገርህ እርሶ ማለት አልችልም ከዚህ በኋላ ለአንተ ልንገርህ፣ Western ኦች ማለት ነው ለራሳቸው ኮሮና እያሰቃያቸው ነው። ገባ? ስለ ኮሮና ብታወራ ይሰሙሃል። ስለ ኢትዮጵያ war ከፈለገ ጠመንጃ ይዘህ ግባና ተዋጋ። አንተ ማነው ቴድሮስ አድሃኖም ግባና ጠመንጃ ይዘህ ተዋጋ። አሉላ ግባና ጠመንጃ ይዘህ ተዋጋ። አድና የትግራይ ተፈናቃይን። ዘመናችሁ ሙሉ ኋላ ቀር አገራችን ኋላ ቀር አደረጋችኋት። እናንተ የትግሬ ፖለቲከኞች ሁላችሁም አይደላችሁ። እናንተ የጁንታ ማፊያዎች፣ የጁንታ አሽከሮች፣ የወደቀ መንግስት አሽከር ናቸው። የወደቀ፣ የወረደ፣ እንዲህ የተዋረደ መፍትሄ በቃ ከተሸነፋችሁ ተሸነፋችሁ። ለምን ገብታችሁ ሚዲያ ላይ ትሳደባላችሁ? Giving misinformation. You are killing your own country to live in Europe. የራሳችሁን አገር ገላችሁ አውሮፓ ለመኖር የመኖሪያ ፍቃድ ለማግኘት፣ የራሳችሁን አገር ገላችሁ አውሮፓ የመኖሪያ ፍቃድ ለማግኘት እናንተ የጁንታ ቤተሰቦች ኢትዮጵያን ገላችሁ የሰው ሀገር ሳህን አጥቦ ለመኖር፣ ሳህን አጥቦ ለመኖር መቼም ቢሮ አትሰሩም ገብታችሁ። ልንገራችሁ ኢትዮጵያኖች፣ እውነቱን ልንገራችሁ፣ ዶክተር አድሃኖም የዓለም የጤና ድርጅት ነው አይደል? አውሮፓ ቢመጣ ሳህን ለማጠብ እንኳን አይበቅም፣ ችሎታ የለህም ነው የሚባለው። አይሰጡትም ስራ። እስቲ መጥቶ የዓለም የጤና ድርጅት ሆኖ አውሮፓ መጥቶ ይቀጠር እስቲ፣ እስቲ ይሁን መጥቶ እስቲ ይቀጠር እስቲ። አይቀጥሩትም። ሳህን ለማጠብም እንኳን አርጅተሃል አንተ ሽማግሌነት ጡረታ ውጣ ነው የሚሉት። ገባችሁ? እዚህ ለመቀጠር ብቃት የሌለው ፖለቲከኛ እዛ ሆኖ ያለበትን ቦታ ማመስገን እያለበት እዛ የዓለም የጤና ድርጅት ሆኖ አፍሪካ ላይ ተከብሮ እየኖረ ማለት ነው። የዓለም የጤና ድርጅት ሆኖ አፍሪካ ላይ ተከብሮ እየኖረ ማለት እስኪ ከፈለገ አውሮፓ መጥቶ የዓለም የጤና ድርጅት እስቲ እጅ ሰጥቶ ሳህን አጣቢ እንኳን ማንም አይቀጥርህም። ዶክተር ቴድሮስ አድሃኖም አንተ ሳህን ለማጠብ እንኳን አውሮፓ አትቀጠርም። ምክንያቱም አርጅተሃል፣ ጡረታ ውጣ ነው የምትባለው። ብቃት ችሎታ የለህም። የአውሮፓን የማሽን እቃ ማጠቢያ ማሽን እንኳን አታውቅም። እዛው ኢትዮጵያ ላይ የጤና የዓለም ድርጅት ሆነ ተከብረ እስከ እርጅና ኖረ በክብር ብትሞት ነው የሚሻልህ። Misinformation ለዓለም information የውሸት እየሰጠ ቀሪ ዘመንን የቀረችው አንድ ሐሙስ የቀረ ሽማግሌ፣ አንድ ሐሙስ እኮ ነው የቀረ። ልትሞት እኮ ነው። አርጅተሃል እኮ ዶክተር አድሃኖም። አይን ለማየት አቅቶት ቴሌስኮፕ ሁለት double መነጽር የምታደርገው በስተርጅና እንደዚህ ከምትዋሽ ማለት ነው ብትሞት ይሻልሃል። በስተርጅና ከምትዋሽ ማለት ነው ካረጁ ፖለቲከኞች ጋር ገጥመህ ማለት ነው። ዶክተር አድሃኖም አንተ ስለለፈለፍክ ደግሞ Western ኦች አይሰሙህም። ስለ ኮሮና ብታወራ ይሰሙ ነበር። ምክንያቱም የእነሱ ችግር ኮሮና ነው። Western ኦች ልንገር፣ እኔ አውሮፓ ነው የምኖረው። የእነሱ ችግር ኮሮና ነው። እዚህ በየሳምንቱ ነው ሰላማዊ ሰልፍ የሚወጣው ለኮሮና። 10,000 ሰው 20,000 ሰው ሰላማዊ ሰልፍ ይወጣል ለኮሮና። ስለ ኮሮና ብታወራ ዶክተር አድሃኖም ስለ ኮሮና ብታወራ ተሰሚነት ይኖር ነበር። አሁን ስለ ፖለቲካ ታወራለህ። ስለ ፖለቲካ ታወራለህ። ስለ ጤና አታወራም። ጊዜው ጤናን የመጠበቅ ሰዓት ነዋል። ስለ ጤና አታወራም። ለ Western ኦች ስለ ፖለቲካ ከምታወራላቸው Western ኦች ለራሳቸው ሊቢያን የጣሏት እነሱ ናቸው። ሊቢያ የወደቀችው በእነሱ ነው።
የመን የወደቀችው በእነሱ ነው። ሶሪያ የወደቀችው በእነሱ ነው። በ Western ፖለቲከኞች ነው። ሀቅ ነው ይሄ። አፍጋኒስታን በ Western ኦች ፖለቲካ ነው የወደቀችው። ሮማኒያና አዘርባይጃን፣ አሁን ደግሞ አውሮፓ ውስጥ ጦርነት አለ። ሮማኒያና አዘርባይጃን የሚባሉ ደሃ አውሮፓውያኖች ከኢትዮጵያ በላይ እየተገዳደሉ ነው። ከኢትዮጵያ በላይ እየተገዳደሉ ነው። እነሱን ለምን አይረዱም? ሮማኒያና አዘርባይጃን ለምን አይረዱም? Western ኦች የፖለቲካ ብቃት ቢኖራቸው ኖሮ፣ ችሎታ ቢኖራቸው ኖሮ ይረዱ ነበር። ገባችሁ? እነሱ የሚረዱት ሰው refugee መጣ ገንዘብ መስጠት ነው። ሀገር ስትወድቅ ግን አይረዱም። ፖለቲካ ብቃታቸው እንደዛ ነው። በቃ ብቃታቸው ለራሳቸው ሙቃ እየተሰዳደቡ ነው ፓርላማ ውስጥ። እሱን ደግሞ ገብቻ አሳያቸዋል። Live ሲገቡ ሲሰዳደቡ አሳያቸዋል። ፓርላማ ውስጥ ሲሰዳደቡ ባያችሁ፣ አውሮፓውያኖች ፓርላማ ውስጥ ሲሰዳደቡ ባያችሁ። እና ዶክተር አድሃኖም በዚህ በስተርጅና እንደ ከኢትዮጵያ ሕዝብ ልብ ውስጥ ከምትወጣ ባትዘባረቅ ወይ ስለ ኮሮና አርፈህ ብታወራ፣ ስለ ኮሮና አርፈህ ብታወራ ይሻልሃል። በቃ ስለ ኮሮና ብታወራ Western ኦች ይሰሙሃል። ሰማ ዶክተር አድሃኖም፣ ዶክተር ማነው ቴድሮስ አድሃኖም፣ ስለ ኮሮና ብታወራ አውሮፓውያኖች ያዳምጡሃል። ስለ ፖለቲካ ብታወራ ግን አንደኛ የኢትዮጵያ ፖለቲካ በውሸት በዛ በዚህ የተቡካካ ነው፣ በሌቦች ነው ሲነዳ የነበረው። ገባ? አንተ ስላልክ እነሱ ጣልቃ ገብተው፣ እስቲ አንተ ስላወራላቸው እነሱ መጥተው ዶክተር አብይን ከ4 ኪሎ የሚያወጡት መሰለህ? ገና ገና እያንዳንዷ ሌባ corruption ፖለቲከኛ ማለት ነው ከኢትዮጵያ ትጸዳለች ገና። ራስህን ለምን ታስገምታለህ? በስተርጅና በዚህ እርጅና በስተርጅና እንደዚህ አይነት ቅሌት ከመስራት ታረቁ ለማለት በፊት የት ሄደህ ነው? ማይካድራ ላይ ሰው ሲያውላ 500 ሰው ሲጨፈጨፍ ለምን የዛን ያልተነሳህም? በየቀኑ ቤኒሻንጉል ላይ ሰው ሲገደል ለምን ታረቁ ብለህ አልተነሳህም? ዛሬ ነው እንዴ? ዛሬ ነው ትግራይ ተነካ፣ ያንተ ዘር ተነካ። ገባ? ሁሉንም ትግራይ ደግሞ እናንተ አትወክሉም። እናንተ የትግራይ ነቀርሳዎች ናችሁ። እናንተ በትግራይ ህዝብ ሸቀጣችሁ ኖራችሁ፣ በነፃ ሳትሰሩ፣ ዘመናችሁን ሙሉ ሳትሰሩ ኖራችሁ በትግራይ ህዝብ ስም ማለት ነው ነገዳችሁ፣ ዘረፋችሁ፣ ቆዳቸውን ደማቸውን ጠጣችሁ፣ ቆዳቸውን ሳይቀር ገፋችሁ፣ በላችሁ። እናንተ ማለት ነው የ TPLF አሽከሮች፣ አሽከሮች ናችሁ። አሽከሮች በጭንቅላት ሳይሆን በወሬ ባሉባልታ ያደጋችሁ፣ በእውቀት አይደለም ያደጋችሁት። አሁን Western ጋር ብትለፈልፍ ባትለፈልፍ Western ቢረዱ ኖሮ ሊቢያን ይረዱ ነበር። አልረዱም። ለምንድን ነው ያልረዱት? They don't want፣ አይፈልጉማ። ሊቢያ ወደቀች። ገባችሁ? ሊቢያ ወደቀች። ለምን አልረዷት? አልረዷትም። ለምን? ለምን አይፈልጉማ? አይፈልጉም፣ አይፈልጉም፣ አይፈልጉም። ሶሪያ ወደቀች፣ የመን ወደቀች። ለምን የ Western ኦች ብዙ ብዙ የየመን ፖለቲከኞች ለ Western እግዚኦ ብለው አልቅሰው ነበር። እግዚኦ ብለው ከዶክተር አድሃኖም በላይ ቂጥ ልሰው ነበረ። እንዳንተ ልክ ዶክተር አድሃኖም ሰማኸኝ? ሰማ ዶክተር አድሃኖም፣ ዶክተር ቴድሮስ አድሃኖም ሰማ? የሊቢያ ፖለቲከኞች ማለት ነው ሊቢያ ከመውደቋ በፊት Western ኦችን ቂጣቸውን ልሰው ነበር፣ አልረዷቸውም። አሜሪካን ቂጥ ልሰው ነበር፣ አልረዷቸውም። ለምን አልረዷቸውም? አይፈልጉማ፣ አይፈልጉማ፣ አይፈልጉም። Western ኦች እንደዚህ ናቸው። ስትወድቁ እንጀራ ይሰጧቸዋል፣ ስንዴ ይሰጧቸዋል። ስትወድቁ ማለት ነው ስንዴ ይሰጧቸዋል። እኛ በሰራነው ማለት ነው እነሱ የእነሱ ጡረታ ይከበራል። ልንገራችሁ፣ እኛ ላባችን አንጠፍጥፈን ኤርፖርት ማለት ነው ላቤን አንጠፍጥፌ የሰራሁበት ማለት ነው። ልክ ከኤርፖርት ከስራ ስንባረር ቅድሚያ የራሳቸው ዜጎች ናቸው ቅድሚያ እርዳታ ያገኙት፣ እኛ አይደለንም ተፈናቃይ ከስራ። አሁን ተባራሪ ስራ ሁለት ሶስት ስራ ነው የምንሰራው። ኮሮና ስለመጣ እራሳቸው የፈጠሩት ባክቴሪያ፣ እራሳቸው የፈጠሩት ቫይረስ፣ እራሳቸው የፈጠሩት ቫይረስ።
ቻይና ላይ ያላክካሉ። ቻይና ላይ ያላክካሉ። እራሳቸው በኬሚካል የተሰራ ቫይረስ ነው ኮሮና። እራሳቸው የሰሩት ተንኮል። አሁን ደግሞ chip የሚባል እዚህ ላይ የሚቀበር፣ እዚህ ውስጥ ተቀብሮ እያንዳንዱ ሰው በ chip control ሊያደርግ የሰይጣን ቀንድ ቀበሮ እዚህ ውስጥ ሊቀብሩ ማለት ነው። አሁን ደግሞ ቴክኖሎጂ ሊሸጥላቸው ቢዝነስ ሊሰሩ በዛ ደግሞ አሁን ደግሞ ማለት ነው። We Ethiopians belongs to God. We are Christian people. We are the correct Muslim people, Ethiopian people. እኛ ፈሪሃ እግዚአብሔር ያለን ሰዎች ነን። በቃ እነዚህ TPLF ኦች ማለት ነው በእነሱ ተለክፎ ነው፣ በእነሱ በመጥፎ አካሄድ ተለክፎ ነው። በቃ አንድ እብደት ውስጥ ገብተዋል። የተነሳንበትን ዓላማ እስከ መጨረሻው ግብ ሳናስገባ መመለስ የለብንም። በፍጹም ወደኋላ ማለት የለብንም። እኔ ኢትዮጵያኖች ምመክራችሁ ማንም የ Western media ይረዳናል ወይንም ይጥለናል ብላችሁ እንዳትፈሩ፣ እንዳታስቡ፣ እንዳትጠብቁ። ሊረዱንም ሊጥሉንም አይችሉም። ለማውራት ይችላሉ። ማውራት ዶክተር አብይን ማሸማቀቅ ይችላሉ። ገባችሁ? እነሱ Nobel Prize እያሉ ያስፈራራሉ። አሁን ይኸው አርስታቸው በሙሉ Nobel Prize ነው። አርስታቸው በሙሉ Nobel Prize ነው። ማስፈራሪያቸው ይሄ ነው። Nobel Prize፣ ሌላ Nobel Prize መስጠት ነበረባቸው። ምክንያቱም እሱ ነው ዛፍ እየተከለ እነሱ ያቆሸሹትን climate እያጸዳ ያለው እሱ ብቻውን ነው። በዓለም ላይ ዛፍ በሚሊዮን የሚቆጠር ዛፍ እየተከለ እነሱ በኬሚካል የበከሏትን ፕላኔት እያጸዳ ያለው ዶክተር አብይ ብቻ ነው። እሱን ደግሞ በይፋ ነው የምነግራችሁ። ብቻውን የሰራትን climate፣ እሱ ያጸዳትን ፕላኔት ነው እነሱ በኬሚካላቸው የሚያቆሽሹት። ሌላ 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 Nobel Prize መስጠት አለባቸው። They have to give another Nobel Prize for Dr. Abiy Ahmed. You, the Western people, the Western politician, listen, listen. You must give another Nobel Prize for Dr. Abiy Ahmed Ali, for Ethiopian Prime Minister, because he's doing many plantation, million tree to protect this planet from climate change. You're supposed to give him another Nobel Prize. ሌላ Nobel Prize መስጠት ነበረባቸው። እንኳን አይደለም ይህንን ኢትዮጵያና ኤርትራን ያስታረቀበትን ሽልማት እንወስዳለን እያሉ ያስፈራራሉ። የማንንም ወሬኛ አትስሙ። ዶክተር አድሃኖም፣ ዶክተር ቴድሮስ አድሃኖም ባትዘባርቅ ቢቀርብ ይሻላል። በቃ በኢትዮጵያ ሕዝብ አፍ ውስጥ ባትገባ ይሻልሃል። በስተርጅናህ በቃ አርፈህ ጡረታህን ብትበላ ይሻልሃል። ጥገኝነት ብትሰጥ እንኳን አውሮፓ መተህ አሜሪካ መተህ ማለት ነው። ዶክተር ማነው? ዶክተር አድሃኖም፣ ዶክተር ቴድሮስ አድሃኖም አሜሪካ ሄደህ ጥገኝነት ብትሰጥ፣ አፍሪካ አውሮፓ መተህ ጥገኝነት ብትሰጥ ሳህን አጣቢ ለመሆን እንኳን ብቃት የለህም። ሳህን የማጠብ ችሎታ የለህም። ገባ? አርጅተሃል። ያረጀ ሰው አይቀጠርም እዚህ ሀገር አውሮፓ እና አሜሪካ ወጣት ብቻ ነው የሚቀጠረው። ገባ? አርፈህ ጡረታህን ብታስከብር የዓለም የጤና ድርጅት ተብለህ ከነ ክብርህ ብትቀመጥ ነው የሚሻልህ። ገባ? ስትዘባርቅ ማለት ነው። ዘባርቀህ ዘባርቀህ እብደት ውስጥ ገብተህ እጅ ሰጥተህ ለአሜሪካና ለእንትን ጥገኝነት እንዳትገባ፣ እንደዛ እንዳታደርገው። በቃ ባትዘባርቅ ይሻላል። ከጁንታ ማፊያ ጋር ባትሰራ ይሻላል። ከዚህ በኋላ በስተርጅና ባትሰራ ይሻላል። ባትሰራ ይሻላል። እርሶ ማለት አልችልም አንተን ከዚህ በኋላ እርሶ የሚባል ነገር የለም። እንደውም በአፍሪካ፣ በአውሮፓ፣ በአሜሪካ እርሶ you ነው የምትባል፣ you du ነው የምትባል። በአውሮፓ አንተ ነው የምትባለው። ገባ? ከዚህ በኋላ ማለት ነው ከነ ክብር ብትቀመጥ ነው የሚሻል። ዶክተር ቴድሮስ አድሃኖም ባትዘባርቅ ነው የሚሻለው። በቃ ባትዘባርቅ ይሻላል። አንተ ስለዘባረክ እነሱ እንደሆነ ሊረዱ አይችሉም። ቢችሉ ኖሮ አዘርባይጃን እና ሮማንያን ይረዱ ነበር። ሮማንያና አዘርባይጃን እየተገዳደሉ ነው። አሁን ዛሬ ፊልሙን ማየት ትችላላችሁ። አውሮፓ ውስጥ፣ አውሮፓ ውስጥ ማለት ነው። አውሮፓ ውስጥ ገባችሁ? እና የማይሆን ነገር ውስጥ መስመራችሁን አትክተቱ። በፍጹም ወደ ኋላ አንልም። በፍጹም ጠላት ነው። እነሱን አጥፍተን አገራችን ሰላም አድርገን ህዝባችን ነፃው እናወጣለን። በቃ የተፈናቀሉት ተመልሰው ይመለሳሉ። ዛሬ እነዚህ ጋዜጠኞች የለፈለፉት ማለት ነው፣ የትግራይ ህዝብ ተፈናቀለ እያሉ የለፈለፉት ማለት ነው። ከሳምንት በኋላ የትግራይ ህዝብ ተመልሶ ወደ ሀገሩ ገባ ብለው ደግሞ ይዘግባሉ። ወሬኛ ናቸው። ለወሬ ነው የተፈጠሩት። አቃጣሪዎች ምን አመጡ? ሊቢያ ስትወድቅ ምን አመጡ? እነዚህ የውሸት Western ሚዲያዎች ምን አመጡ? ሊቢያ ስትወድቅ ምን ረዱ? ምንም አልረዱም። ሊቢያ ወደቀች። የዓለም ስደተኛ በሙሉ በሊቢያ ይወጣል። They are fleeing out of Libya. All the refugee coming through Libya, fleeing, spreading all over the world because of Western politics, because of US. Libya is failed state because of US. Libya, Yemen is failed state because of US, Western politics. They do not, they don't help. Afghanistan, the same. Syria, the same. Romania, Azerbaijan, Ethiopia, Eritrea. They do nothing. We the people, the people of Africa, the people of Ethiopia, we can solve our problem. Don't discuss about Nobel Prize every time. The same title. Discussing about the same title. Dr. Abiy Ahmed, Nobel Prize. Dr. Abiy Ahmed, Nobel Prize. You discussing the same title. You are discussing always the same title for nothing. You're supposed to give him another Nobel Prize because he's the only person who is doing plantation, million plantation, tree to protect this planet pollution, climate change. You're supposed to give him another Nobel Prize. You discussing about Nobel Prize, Dr. Abiy, Nobel Prize, Dr. Abiy, because he make peace negotiation with Eritrea. He did that by himself without your help. We don't need your help. If you want, you can help the displacement, the people, the poor people. Now, this is terror control, terror controlling operation. Don't do that misunderstanding. You are giving misinformation because of Western media. You have no idea about African information. You only have misunderstood, always having misunderstood. Always you get wrong information about Africa. You, the Western politician, you don't even understand African language. But we African, we speak three, four, five languages to understand Western. Why don't you do that? Why you discussing always about Nobel Prize? Nobel Prize. You're supposed to give him another Nobel Prize for Dr. Abiy because of climate change. He's the only person who is doing plantation, plantation, million tree. He's the only person protecting this climate, the climate change you are doing. You have a lot of chemical. He's the person who is doing alone plantation to protect this planet. You're supposed to give him another Nobel Prize. Now you discuss always Nobel Prize, Nobel Prize, Nobel Prize. We protect Ethiopia. We don't must protect Nobel Prize. If you want, take it. This is nothing for Ethiopian. Nothing. This is not food for Ethiopian, for poor people. ሁሌም ስለ Nobel Prize ነው የሚያወሩት። Nobel Prize ተሸላሚው ዶክተር አብይ፣ Nobel Prize ተሸላሚው ዶክተር አብይ፣ ስለ እሱ ብቻ ነው የሚያወሩት። ችግራቸው እሱ ብቻ ነው። Nobel Prize ማግኘቱ ቆጥቁጧቸዋላ፣ ቆጠቆጣቸዋ። በቃ እነሱ Nobel Prize አላገኙማ፣ አላገኙማ። Nobel Prize ደግሞ ማስፈራሪያ ነው። Nobel Prize ማስፈራሪያቸው ነው። Nobel Prize ማስፈራሪያቸው ነው። Look, Libya is fail. ሊቢያ የወደቀችው በ Western politics ነው። የመን የወደቀችው በእነሱ ፖለቲካ ነው። ሶሪያ የወደቀችው በእነሱ ፖለቲካ ነው። ብዙ የሶሪያ ፖለቲከኞች እያለቀሱ ነበር፣ አውሮፓ ፓርላማ እየገቡ እየለመኗቸው የነበሩት። አልረዷቸውም። ለምን? አቅሙ እያላቸው፣ አቅሙ አላቸው፣ ገንዘብ አላቸው፣ ግን አልረዷቸውም። ምክንያቱም አንደኛ misinformation አለ። ሚዲያ በጣም ውሸታም ሚዲያዎች አሉ።
በጣም ውሸታም ሚዲያዎች አሉ። አፍጋኒስታንማ እድሜ ልኳን፣ አፍጋኒስታንና ሶማሌንማ እድሜ ልካቸውን ነው የሚያገዳድሏቸው። እድሜ ልክ ጠመንጃ ነው የሚሰጧቸው። ገባችሁ? አንድ ማዕድን ይወስዱና ጠመንጃ ነው የሚሰጧቸው። ለዛ ገንዘብ አይደለም የሚሰጧቸው፣ ጠመንጃ። እኛ ጠመንጃ እንሰጣችኋል፣ እናንተ ነዳጅ ስጡን። እሱን ፊልም አውጥቼ አሳያችኋለሁ። በ live ነው ማሳያችሁ። የዛኔ ታምናላችሁ የእነሱን አሻጥር ማለት ነው። እነሱ አገራቸው ተገንብታ አድጋለች። ይህ Western የሚባለው አገራቸው አስፋልቱ ምኑ ተሰርቶ አልቋል። ቤቱ፣ ፎቁ ሁሉ ማዕድኑ ተሰርቶ አልቋል። ተዘርፎ ምን ተብሎ የተዘረፈውም ተዘረፈ። ወርቃቸው፣ ነዳጃቸው፣ ሁሉ ነገራቸው መኖር የሚችሉት ከአፍሪካ ጥሬ ሀብት እየወሰዱ፣ ጥሬ ሀብት እየወሰዱ ምናምን ነው። እዚህ ሁሉ ነገር artificial ነው። ምግባቸው artificial፣ የሚዘሩት የሚተክሉት ዛፍ እንኳን artificial፣ ቲማቲም እንኳን artificial ነው የሚያበቅሉት። ንጹህ ትክክለኛ ቲማቲም እንኳን አታገኙ። ቲማቲም እንኳን መሬታቸው በቃ ኬሚካል ነው። ሁሉ ነገር ኬሚካል ነው። ሁሉ ነገራቸው ኬሚካል። እነሱ የወደፊት ከ20 ዓመት በኋላ፣ ከ50 ዓመት በኋላ የ Western life ያሳስባቸዋል። ለዛ ነው ዛሬ እኛን የሚያፋጁን እንዳናድግ ማለት ነው። እኛን የሚያፋጁን ማለት ነው። ገብተው ማለት ነው misinformation ደግሞ የሚገርመው በሚገርም ሁኔታ ማለት ነው አንዱ ሚዲያ ከዋሸ ይቀባበሉታል። በጣም ሁሉንም አይቻሉ ይቀባበሉታል፣ እንደ ጉድ ይቀባበሉታል። የማይካድራን አልዘገቡም። የመከላከያ እዝ የተገደሉትን አልዘገቡም። ኤርፖርት አሁን አክሱም ኤርፖርት TPLF ያፈራረሰውን ኤርፖርት አልዘገቡም። የዘገቡት ምንድን ነው? ዶክተር አብይ Nobel Prize ተሸላሚው አልቻለም ምናምን እያሉ ማስወራት ብቻ ነው። በቃ ይሄ ነው ስራቸው። በቃ ይሄ ብቻ ነው ማንቋሸሽ። በቃ የአፍሪካን ነገር ማንቋሸሽ፣ አንድ ነገር ሲባል የአፍሪካን ነገር ማንቋሸሽ። አፍሪካ አንችልማ። እኛ አፍሪካኖች ራሳችን በራሳችን፣ እኛ ኢትዮጵያኖች ራሳችን በራሳችን ነው ጣሊያን ያባረርነው እንጂ እነሱ ረድተውን ነው እንዴ? No፣ አይደለም። አያቶቻችን ምንም ነገር ሳይኖራቸው እንኳን አሁን የተሻለ መሳሪያ፣ የተሻለ ቴክኖሎጂ፣ አውቶማቲክ ጠላትን መከላከያ ጠመንጃና የተለያየ መትረየስ እያለ አይደለም፣ ያኔ ምንም ሳይኖራቸው እንኳን አሸንፈዋል በራሳቸው ብቃት። እኛ ኢትዮጵያን በራሳችን ብቃት ማለት ነው ያሸነፍነው። እና TPLF ን ለማሸነፍ ነው፣ TPLF ን እነዚህ ጥቂት ማፊያዎች ለማሸነፍ ነው Western ጣልቃ ገብታ እንደገና ደግሞ ዶክተር ቴድሮስ አድሃኖም ዘባርቆ እንትን የሚለው በአቋራጭ። እነሱ እንኳን እኛን ለመርዳት አይደለም ቆመው ነው የሚያዩት። ቆመው ፊሽካ ነው የሚነፉት። ፊሽካ፣ የተለመደ ፊሽካቸውን ፒር ያደረጉ ይነፋሉ። ፊሽካቸውን ፒር፣ ኢትዮጵያ ወደቀች፣ መጀመሪያ ሊቢያ ወደቀች፣ ከዛ የመን ወደቀች፣ ከዛ ሶሪያ ወደቀች፣ አፍጋኒስታን ወደቀች፣ ኢትዮጵያና ኤርትራ ስደተኞች መጡብን። የሚያወሩት ነገር በሙሉ ይሄ ነው። ስደተኞች እኛ ሀገር መጡ፣ እኛ ሀገር መጡ። እኛ ሀገራችን መኖር እንፈልጋለን፣ አገራችን መስራት እንፈልጋለን። አገራችን እንዳናሳድግ ደግሞ እነሱ በውሸት information ኣቸው ማለት ነው ይዘባርቁብናል። ገባችሁ? እነሱ ከ100 ዓመት በኋላ አውሮፓ ምን እንደምትሆን ያውቋታል። ውድቅድቋ ነው የምትወጣው። የላቸውም፣ ጥሬ ሀብት የላቸውም። ሁሉ ነገር አልቋል፣ ተሟጦ አልቋል። አስፋልቱ ምኑ ተሰርቶ አልቋል። ፎቁ ምኑ ተሰርቶ አልቋል። ማዕድን የላቸው፣ ምን የላቸው። ከአፍሪካ እያፋጁ እያጫረሱ ብቻ ማዕድናችንን ለመውሰድ ማለት ነው። በፖለቲካ misunderstanding አውቀው ሆነ ብለው misinformation ትንሿን ነገር እንደዚህ አራዝመው ነው አራዝመው extra የሚያወሩት ማለት ነው። አብይ ማለት ነው፣ ዶክተር አብይ ሌላ Nobel Prize መሸለም ይገባው ነበር። ምክንያቱም እነሱ የሰሩትን፣ እነሱ ያቆሸሹትን ፕላኔት፣ የእነሱ ኬሚካል ነው እችን ፕላኔት ያቆሸሻት። የአየር መበከል የመጣው በ Western industry ነው፣ የአፍሪካ ኢንዱስትሪ አይደለም። እሱ ነው ግን እነሱ ያቆሸሹትን climate እያጸዳ ያለው። ሌላ Nobel Prize ነው እንጠይቃለን። እንደውም ሌላ Nobel Prize እንጠይቃለን ለዶክተር አብይ፣ ሌላ ሁለተኛ Nobel Prize። እነሱ ያቆሸሹትን climate እሱ ብቻውን ነው እያጸዳ ያለው፣ አትክልት ዛፍ እየተከለ። They supposed to give him another Nobel Prize because of plantation, because he's the only person protecting this planet with climate change.
They are afraid of climate change. የ climate change እንዲህ ነው እንዲህ ነው ያስፈራቸው እንዲህ እና ዛፍ አይተክሉም፣ አይተክሉም፣ አይተክሉም። እነሱ ራሳቸው ከ TPLF የባሰ ሰነፎች ናቸው። Western ኖች ራሳቸው ዛፍ አይተክሉም። ያላቸውን ዛፍ ምናምን ፎቅ ነው የሚሰሩ። እዛ ለዛፍ የሚሆን ቦታ የላቸው። ምንድን ነው እሱ? ምን የረዱት ነገር አለ? ስንወድቅ ብቻ ገንዘብ መስጠት ሰጠናችሁ ለማለት በእጅ አዙር ጥሬ ሀብት ከኛ ስለሚወስዱ ስለሚያውቁት በእጅ አዙር ጥሬ ሀብት ይወስዳሉ፣ ይወስዳሉ። ጥሬ ሀብት ከኛ፣ ጥሬ ሀብት ድንግል መሬት ነው የሚባለው እኮ እውነት እኮ ነው። ምኑን ተጠቀምነው? ማዕድኑን አልማዝ አልተጠቀምነውም ገና። ነዳጅ ኢትዮጵያ ውስጥ ያለው ነዳጅ የቱ ጋር እንደሆነ እንኳን አናውቀውም በትክክል። ገና ያልተበላ እምቅ እምቅ ማዕድን ነው ያላት ኢትዮጵያ። አፍሪካ ሙሉን አፍሪካ ይሄ ማድረግ የሚችሉት misinformation ወደዚህ ወደዛ ወደዚህ ማድረግ ነው በቃ የሚፈልጉት። እንደዛ እያደረጉ ጊዜያችንን ነው የሚያባክኑት። ጊዜያችን አይችልም ዶክተር አብይ እኛ ጣልቃ እንግባ። እሺ ጣልቃ ለምን አይገቡም? እሺ ከረዱ ደግሞ ለምን የተፈናቀሉትን ለምን አሁኑ በፍጥነት ለምን አይረዱም? አያደርጉት። ገና ተመካክረው፣ ገና ፓርላማ ተቀምጠው፣ ገና በቃ ገና ስንትና ስንት ተቀምጠው እርስ በራስ ተፋጅተው ነው ገና እንትን የሚሉት፣ ገና የሚወስኑት ማለት ነው። ይሄ የሚያወሩት ግን ማለት ነው መአት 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 ሌላ Nobel Prize መስጠት አለባቸው። እንደውም እንጠይቃለን ሌላ Nobel Prize። ብቻውን ነዋ ዛፍ እየተከለ ያለው፣ እነሱ ተዘፍዝፈው፣ እነሱ የሚያምር ዙፋን ላይ ተቀምጠው እሱ ብቻውን ነው ጭቃ እያቦካ መሬት እየቆፈረ ዛፍ እየተከለ እችን ፕላኔት፣ ያለንባትን ፕላኔት ማለት ነው climate change አሳስቦት ማለት ነው። እነሱ ያላሰቡትን ነው ያሰበው። Nobel Prize ተሰጥቶት፣ Nobel Prize ተሰጥቶት ይውሰዱት። እኛ Nobel Prize ከኢትዮጵያ አይበልጥብንም። Nobel Prize ከኢትዮጵያ ይበልጣል እንዴ? አይበልጥም። ለምን ያስፈራሩታል እንደዛ እያሉ? ሁሌ ማስፈራራት፣ በቃ ማስፈራሪያ። Nobel Prize ተሸላሚው፣ Nobel Prize ተሸላሚው፣ Nobel Prize ተሸላሚ፣ ሁሌም የሚያወሩት Nobel Prize ተሸላሚ ዶክተር አብይ፣ Nobel Prize ተሸላሚ ዶክተር አብይ። እንዴ Nobel Prize እኮ ማንም ጋዜጠኛ ራሱ የሚሰጠው እኮ ነው። ጋዜጠኛ እንደዚህ ለዘገበው ምናምን ውሸት ከዛ ከዚህ ላተረማመሰው ሁላ ጋዜጠኛ እኮ Nobel Prize ይሰጣል። Nobel Prize ብርቅ መሰላል? እኛ ብዙ ሜዳሊያ አለን። ሜዳሊያ ብዙ አትሌቶቻችን ያንበሻብሹን ብዙ ሜዳሊያ አለን። ለምን ያስፈራሩናል? ለምንድን ነው ሁሌ ስለ ዶክተር አብይ Nobel Prize, discussing about Nobel Prize every time the same title? ሁሌም አንድ አይነት አርዕስት ላይ Nobel Prize, Nobel Prize, Nobel Prize። Shame on you, shame on you, the Western media. Nobody can tell you the truth. I tell you the truth. I tell the truth because I'm from Ethiopia. I am from Ethiopia to tell you the truth. I am from Ethiopia to tell you the truth of the Western media, you liar, liar giving misinformation about Ethiopia. We Ethiopians, we know how to protect the terrorists. We know how to protect the colonialists. We did that. We can't do that now. Leave our country free. Leave our country alone. We can do that. We can fix it alone. You don't even have the correct information about Ethiopia. We Ethiopian, we know how to protect the terrorists. We know how to stop the terrorizing because we are working Horn of Africa, for whole of Africa, not only for Ethiopia. Ethiopian የኢትዮጵያ ወታደር ጠቅላላውን የአፍሪካንን ቀንድ አይደል የሚከላከለው፣ እንኳን ኢትዮጵያን አይደለም። ይታወቅ የለ እንዴ? ዝም ብለው ገብተው መዘባረቅ ነው በቃ ገብተው። እኔ የሚገርመኝ መቼ ብዙ ፈረንጆች ኢትዮጵያ መጥተዋል። አንዳቸውም የኢትዮጵያን ቋንቋ በስርዓት ተናግረው የኢትዮጵያን ባህል በስነ ስርዓት ተረድተው አያውቁም አንድም። እኛ ግን የእነሱን ቋንቋ ለመማር ጠዋት ማታ ደፋ ቀና እንላለን፣ የእነሱን ቋንቋ ለመማር። እነሱ ግን የእኛን ባህል ለመማር ምንም ትክክለኛ information ስለ ኢትዮጵያ እንኳን ለማወቅ ፍላጎቱ እንኳን የላቸውም፣ ብቃቱም የላቸውም፣ ችሎታም የላቸውም። እንደኛ አራት፣ አምስት፣ ስድስት ቋንቋ መናገር አይችሉም፣ አይችሉም፣ አይችሉም። ችሎታ ያስፈልጋል። እንደዛ ለመሆን ችሎታ ያስፈልጋል። I speak English, I speak Amharic, I speak German። እነሱ ግን አንድ ቋንቋ እንኳን ኦሮምኛ ትንሽ ትንሽ ይችላሉ፣ ትግርኛ ትንሽ ትንሽ ይችላሉ፣ አረብኛ ትንሽ ትንሽ ይችላሉ፣ ተጨማሪ ማለት ነው። ጣሊያንኛ ትንሽ ትንሽ ይችላሉ፣ ተጨማሪ ማለት ነው።
እነሱ ግን ማለት ነው የሚያውቁት እንግሊዝኛ ብቻ ነው። ሌላ ምንም የሚያውቁት ነገር ወይ ደግሞ የራሳቸው ጀርመንኛ ነው የሚያውቁት። ሌላ ምንም የሚያውቁት ቋንቋ የለም። ተጨማሪ ሌላ misinformation ስለ ኢትዮጵያ፣ የኢትዮጵያን ቋንቋ ተጨንቀው ተምረው ያውቃሉ? አያውቁም። ሶስት አራት እሱም በጋብቻ በምን በምን ከተጋቡ ምናምን ከኢትዮጵያ ቤተሰብ ጋር ካሉ እሱንም የሚማሩት። ቻይና ነች እንደው ትንሽም ስለ ኢትዮጵያ ቋንቋ የምትጨነቀው። ሌላው ዓለም ተውት፣ ተውት፣ ተውት። እኛ ነን የእነሱን ቋንቋ ለመማር፣ በቃ እንግሊዝኛ ለመቻል፣ ጀርመንኛ ለመቻል፣ ፈረንሳይኛ ለመቻል፣ ስራ ለማግኘት እንደዚህ የምንሆነው። እነሱ ግን በራሳቸው ቋንቋ ነው ኢትዮጵያ መጥተው ስራ የሚያገኙት በራሳቸው ቋንቋ። ለምን ይህንን ሀቁን ለምን አናወራም? They don't learn Ethiopian culture. The Western never learn Ethiopian culture. They don't learn it. They don't even need it. They only have always misinformation, misinformation. That's why they get a lot of misinformation about the correct history, the story of Ethiopia. They don't even know that. They have always misunderstood. How often we teach them. We talk about Ethiopia, every media talking about Ethiopia. They don't learn the culture of Ethiopia. They don't learn the politics, the philosophy of Ethiopia. Ethiopia has its own philosophy. እና የራስ የኛ philosophy አለን። እኛ ኢትዮጵያ የራሳችን philosophy፣ የራሳችን ባህል፣ የራሳችን ቋንቋ፣ የራሳችን ብቃት አለን። Terrorizing control የምናደርግበት። እንኳን ኢትዮጵያን አይደለም ሶማሊያን፣ አልሸባብን ስንት ዓመት የኢትዮጵያ ሰራዊት አይደል ቀጥ አድርጎ ያቆመው? አሜሪካ የኢትዮጵያን ወታደር ቀጥራ አይደል ስታሰራ የነበረች ውሸታም ወሬኛ አሜሪካ፣ ወሬኛ አሜሪካ፣ ወሬኛ አሜሪካ። አሁን ዲያስፖራ terrorizing እዛ support እያደረገች በ social ማለት ነው ኢትዮጵያን ለማስገደል የኢትዮጵያ ሰራዊት ማለት ነው ሶማሌ ላይ ስንቱን ያው ቀንድ Horn Africa ላይ በአፍሪካ ቀንድ በኩል ያሉትን terrorist ኦች በሙሉ ለዘመናት ለዘመናት የኢትዮጵያ ሰራዊት አይደል የሚጠብቀው? ምኑ ነው የኢትዮጵያ ሰራዊት ጥፋት ቢያጠፋ ኖሮ ለምን ያንን አልዘገቡም? ያንን ለምን አይዘግቡም? የኢትዮጵያ ሰራዊት ጥፋት እያጠፋ ቢሆን ኖሮ ለምን በፊት አይዘግቡም ነበር? ለምን የኢትዮጵያ ሰራዊት መጥፎ ነው ብለው አላሉም? Horn Africa ን ሲያስከብር፣ አፍሪካን ጠቅላላ የአፍሪካን ቀንድን ለዘመናት ሲያስከብር አሜሪካ ጣልቃ እየገባች እየቀጠረች የኢትዮጵያን ወታደር እየቀጠረች ስታሰራ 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 ሙጥጥ አርጋ ጉልበታቸውን ሙጥጥ አርጋ በልታ ማለት ነው ከአልሸባብ ጋር ከስንት terrorist ጋር ስታጋድላቸው የነበረው አሜሪካ አይደለች? ያንን የዛኔ ለምን የኢትዮጵያ ሰራዊት ስህተት ሰራ፣ ጥፋት አጠፋ፣ ሰው ገደለ፣ ሰው አፈናቀለ ብለው ለምን ያኔ አልዘገቡም? ያኔ ለምን አልዘገቡም? ዛሬ ነው የሚዘግቡት። ዛሬ ሲሆን ግን TPLF ውሸታም ሚዲያዎች ጋር friend ጓደኞች ስላሉት ማለት ነው። ከውሸታም ሚዲያዎች ጋር ስለሚሰራ ማለት ነው። አቃጣሪዎች ስላሏቸው እነዚህ ፈረንጅ ውሻ ልክስክስ ድሃ ጋዜጠኞች ደግሞ አሉ። የፈረንጅ ድሃ ጋዜጠኞች አፍሪካ በ corruption እየተገዙ የሚመጡ አሉ። ሶስት አራት ፍሬ ድሃ ጋዜጠኞች ከኛ በታች የሚኖሩ፣ አውሮፓ ላይ ከኛ በታች የሚኖሩ፣ በቃ የ journalist ገንዘብ ትንሽ ነው የሚከፈላቸው። በ corruption በአቋራጭ የውሸት ሚስት ያገባሉ ፈረንጆች አሉ። የውሸት ሚስት ገንዘብ 10,000 ዩሮ እየተከፈላቸው የውሸት ሚስት አግብተው ማለት ነው ከአፍሪካ ገንዘብ የሚቀበሉ የአፍሪካ የፖለቲካ friend ኦች ማለት ነው። የአፍሪካ የባለስልጣናት ጓደኞች የውሸት እያጋቡ እንኳን ያወጣሉ በገንዘብ ማለት ነው። UN ምናምን ሁሉም አንድ ናቸው። ሌቦች፣ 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 ሌቦች። ኢትዮጵያ አፍሪካ ቀንድ ላይ በምትሰራ ሰዓት ጉልበቷ ሙጥጥ አድርገው በልተው፣ የኢትዮጵያን ወታደር ጉልበት ሙጥጥ አድርገው በልተው፣ እዛ ሶማሌ ላይ እዛ ስንት ሲታገል የነበረን ወታደር ያኔ ስሙን ሳያጠፉ አሁን የኢትዮጵያ ወታደር displacement አረገ፣ ሰው ገደለ፣ ሰው አፈናቀለ ይላሉ። የውሸት ሚዲያዎች፣ የውሸት ሚዲያዎች እንደ ዶክተር ቴድሮስ አድሃኖም አይነት ውሸታሞች። እሱ ደግሞ ሽንቱን ሊለቅ ነው። በቃ ፈርቶ ሽንቱን ሊለቅ ነው። ሽንቱን ሊለቅ ነው። የሚስቱ ዘመዶች እንዳይገደሉ ነው። የሚስቱ ዘመዶች፣ የዶክተር ቴድሮስ አድሃኖም የሚስቱ ዘመዶች ማለት ነው። Corruption በ corruption የኖሩ፣ ሳይሰሩ ተዘፍዝፈው የኖሩ ስለሆኑ ማለት ነው።
እንዳይገደሉ ፈርቶ ኗ፣ እንዳይታሰሩ ፈርቶ ኗ። እንዲበቃ ሽንቱ መጣ፣ ሽንቱ መጣ። የውሸት ዘርፎ ያስቀመጡት ብር ኗ እንዳይዘጋባቸው፣ አካውንታቸው block እንዳይደረግ ፈራ። በቃ ተዘፍዝፎ ቁጭ ብሎ ነው የሚያወራው። የዓለም የጤና ድርጅት በቃ ቁጭ ብሎ ነው። ምን አባቱ ሰራ? ምን ሰራ? ምን ሰራ? በሚዲያ ወሬ ከማስወራት በትዊተር ማስወራት። እኔ ጠቅላላ ትዊተር ላይ ማድረገው ከሱ ይበልጣል። የኔ ትዊተር ይበልጣል እሱ ከሚሰራው ስራ። እውቅና ስላለው ብቻ ያችን ተጠቅሞ ማለት ነው። የዓለም የጤና ድርጅት እንደዚህ አለ፣ ሰላም ለማደራደር እሱ UN ነው እሱ ወይስ ከመቼ ወዲያ ነው የሚዘባርቀው? ስለ ኮሮና ለምን አያወራም? ህዝብ የሚያሳስበው ስለ ኮሮና ነው። አውሮፓ የሚያሳስባት ኮሮና ነው። ልንገራችሁ፣ ትላንትና post አድርጌዋለሁ፣ ፌስቡኬ ላይ ማየት ትችላላችሁ። ከ10,000 20,000 ሰው ነው ሰላማዊ ሰልፍ ግር ብሎ የወጣው። ማስክ አንለብስም፣ ኮሮና ስራ አንዘጋም፣ ምን ታመጣላችሁ ብለው ማለት ነው። በኮሮና እየታመሱ ነው ራሳቸው። አውሮፓ የምትፈልገው የኮሮና ፖለቲካ ነው የምትፈልገው። በአሁኑ ሰዓት የአፍሪካ የኢትዮጵያ ፖለቲካ አይደለም የምትፈልገው። የአፍሪካ ፖለቲካ በቀላሉ በራሱ ጊዜ የሚቀረፍ ነው። ይሄ ግን ማለት ነው ባክቴሪያ ነው፣ ቫይረስ፣ እራሳቸው በማሽን የፈበረኩት ቫይረስ ነው እራሳቸውን እየጨረሳቸው ያለው፣ ራሳቸውን እየፈጫቸው ያለው። አሁን ደግሞ chip እንዲሸጥላቸው፣ እጅ ውስጥ የሚቀበር ይሄ 666 chip እንዲሸጥላቸው ማለት ነው። Advertising በቃ እንዲሸጥላቸው፣ ቢዝነሱ ሱስ እዛ ውስጥ እንዲገባ፣ business industry፣ የ chip industry እንዲገባ ነው የሚፈልጉት። ይህ ነው የሚፈልጉት። በቃ አሁን በቃ አዲስ ቢዝነስ ነው። አዎ፣ አዲስ business idea፣ wow፣ business idea፣ chip እዚህ ውስጥ ማቅበርና ለግዢም ለምንም በቃ በ cash ላለመክፈል። አሁን ብታየው ማለት ነው ሰሞኑን ምን እያሉ ነው የሚናገሩት? በየሱፐር ማርኬት ማለት ነው በእጅ ንክኪ ምናምን አትክፈሉ፣ በ credit ባንክ ብቻ ክፈሉ፣ በ credit card ብቻ ክፈሉ እያሉ ነው የሚያስገድዱን። አሁን እኛ በ cash ነው የምንከፍለው። በ cash መክፈል የሚፈልግ ሰውስ? አሁን ሰሞኑን ሱፐር ማርኬት ውስጥ ያመጡት እንትን እባካችሁ በእጅ አትነካኩ፣ በባንክ account credit card ክፈሉ ይሻላል፣ ባንነካካ፣ ቀስ እያሉ አለማምደው ማለት ነው። Chip በ chip ክፈሉ ምናምን፣ በእጅ አትነካኩ፣ በዛው ይለምዳል። በቃ በዛው ይለምዳል። ይሄ የ666 chip ኣቸውን ለማለማመድ፣ ቢዝነስ ላይ ለማውጣት ይሄ ነው የአውሮፓ philosophy። ከአፍሪካ philosophy ጋር ምንም ምንም ነገር አይገናኝም። ምንም ምንም ነገር አይገናኝም። እዚህ ለእያንዳንዷ ነገር ሰው ይከፍላል። ለእያንዳንዱ ነገር ሰው ይከፍላል። እነሱ ማድረግ ጥቅማ ጥቅም ማግኘት የሚችሉት በአፍሪካ ፖለቲካ failure ነው። በዛ ብቻ ነው፣ በዛ ብቻ ነው ጥቅማ ጥቅም የሚያገኙት፣ አገራቸውን ከውድቀት የሚያድኑት፣ በአፍሪካ ፖለቲካ stress የሚያገኙት። ይህ ነው። UN ኖች ቢዝነስ የሚሰሩት በዛ ነው። ጋዜጠኞች፣ Western ጋዜጠኞች በዛ ነው ቢዝነስ የሚሰሩት፣ misinformation በመስጠት ማለት ነው። አሁን የሚያወሩ always discussing about ዶክተር አብይ Nobel Prize። አሁን ምን በጣም important፣ በጣም ከዓለም እሱ ብቻ ነው Nobel Prize የተሸለመው። ስለ እሱ ብቻ ነው የሚወራው። በቃ Nobel Prize ተሸላሚው፣ my God፣ ስለ ዶክተር አብይ ብቻ Nobel Prize፣ Nobel Prize፣ Nobel Prize የሚያወሩት። ቡና ቁርስ አድርገውታል። በቃ ቡና ቁርስ። እኔ ሰለቸኝ መስማት፣ ሰለቸኝ መስማት። Nobel Prize፣ Nobel Prize፣ Nobel። እንደውም ሌላ Nobel Prize እንጠይቃለን እኛ። ምክንያቱም ብቻውን ዛፍ እየተከለ ያለው፣ እነሱ ያቆሸሹትን ፕላኔት፣ እሱን ደግሞ ለዓለም እጮሃለሁ፣ በቃ እጮሃለሁ። የሚነግራቸው ሚዲያ የለማ። ሌላ ሌላ Nobel Prize መስጠት አለባቸው ለኢትዮጵያ መንግስት። They have to give another Nobel Prize for Ethiopian government because he's protecting the planet. We have to tell them the truth. እኛ እውነት ስንናገር የሚሰማን የለም፣ እውቅና የለንማ፣ የሚያዳምጠን የለም፣ የሚያዳምጠን የለም። አፍሪካ እነሱ የሚያወሩት ምንድን ነው? ኮሮና ነው አሁን ያስጨነቃቸው። በኮሮና ምክንያት ማለት ነው በ credit card ብቻ ክፈሉ፣ ባንክ ምናምን በ credit card ብቻ ክፈሉ፣ ይኸው በካርድ ብቻ እንደዚህ አድርጉና በካርድ ብቻ እንዲያርግታችሁ በካርድ ብቻ ክፈሉ።